እግሬን አይታ ሴትይቱ ቢሮ መልሳኝ ሊያሳፍሩኝ ነው። እጄ ባዶ ነው።
ዛሬ አሽቃባጭ ወረኛም ልትሉኝ ትችላላችሁ። ነገር ግን መዳሜ የኢንተርኔት ብር ትቆርጥብኛለች፣ ምግብ ስበላ ደስ አይላትም፣ ቋንቋው አላወቅኩም፣ ስራው እንዳሰብኩት አልሆነልኝም፣ ከበደኝ፣ ወደ ኢትዮጵያ መሄድ እፈልጋለሁ ምትሉ እህቶች፣ በተለይ የአረብ ሀገር አዲስ ሆናችሁ ኮንትራት ቤት ያላችሁ ማለት ነው። ይህን ቪዲዮ like like እያደረጋችሁ ለሌሎች እህቶቻችሁ እንዲደርስ በአክብሮት ጠይቃችኋለሁ። السلام عليكم ورحمة الله وبركاته። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላ። ዛሬ መናገር የምፈልገው አዳዲስ የምትመጡ እህቶቼ ምን እየሆናችሁ ነው? ምንድነው አላማችሁ? ከሀገር ስትወጡ እኮ እዚህ ሀገር ችግር እንደሆነ፣ መዳም ቤት ከባድ እንደሆነ እኮ እየተነገራችሁ የወጣችሁ ሰዎች ናችሁ። ታዲያ ምን ተፈጠረ? ዛሬ ገና አንድ ወር ሳይሞላችሁ መዳም ኢንተርኔት አልሰጠችኝም፣ መዳም አልወደደችኝም፣ መዳም ምግብ ስበላ አትወድም፣ መዳም ትጮሃለች እያላችሁ ወደ ሀገር ቤት መሄድ እፈልጋለሁ፣ እንዴት ነው መሄድ የምችለው የምትሉ እህቶቼ ምን ሆናችሁ ነው? ምንድን ነው ችግራችሁ እንዴ? ተረጋጉ። ባንዴ እኮ አልጋ ባልጋ የሚሆን ነገር የለም እኮ። ባንዴ ሁሉም ነገር ቶሎ ኢንተርኔት አትሰጣችሁም። ለምን? ምናልባት ያቺ መዳም ብዙ ሰራተኛ እየጠፋ አስቸግሯት ሊሆን ይችላል ኢንተርኔት የማትሰጥበት ምክንያት። ገና እኮ እየታያችሁ እየተፈተሻችሁ እኮ ነው እንዴ። ገና እስከምትፈተሹ ራሱ አትጠብቁም። ኢንተርኔት ነበር ኢትዮጵያ? ኢትዮጵያ አባት እናታችሁ የኢንተርኔት ብር ይሰጧችሁ ነበር? No፣ እናንተ ከየትም ከየትም አምጥታችሁ ቀፍላችሁም ቢሆን ራሳችሁ አይደል ስትሞሉ የነበሩት። ስለዚህ ተረጋጉ። መዳም በአንዴ አይወዱም አረቦች ሰራተኛ። እየለመዱ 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 ሲመጡ ነው ሰራተኛ የሚወዱት። በመቀጠል ደግሞ ገና ቋንቋ ሳትችሉ መዳም አትወደኝም፣ መዳም ምግብ ስበላ አትወድም። ማንም አረብ ሰራተኛ ምግብ ሲበላ አይወድም። ነገር ግን እናንተ መጀመሪያ አንድ ነገር ልንገራችሁ፣ ጎበዝ ለመባል ለመደነቅ ኢንተርኔት እንዲሰጣችሁ ከመፈለጋችሁ በፊት ስራችሁ ላይ በጣም ትኩረት አድርጉ። ስራችሁ አሳምራችሁ ስሩ። አረብ ስራሽ እያሳመርሽ ስትሄጂ፣ እንደዛ ስላችሁ ራሳችሁን ጎታችሁ ጥላችሁ ስሩ እያልኳችሁ አይደለም። ግን በፕሮግራም ስራችሁ እያሳመራችሁ ባሳያችሁ መሰረት ስትሰሩ፣ ቀን በቀን እያሻሻላችሁ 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 ስትመጡ ነው የእነሱን ማንነት የምታውቁት። እናንተም የእናንተም ማንነት የሚያውቁት ስትቆዩ ነው። ገና እናንተ እኮ ከቢሮ መምጣታችሁ ነው፣ ከኢትዮጵያ መምጣታችሁ ነው። አንደኛ ከኢትዮጵያ ሲያመጧችሁ እኮ ኢትዮጵያ የከፈላችሁት ብር እኮ ለደላላ ነው፣ እዛ ኢትዮጵያ ነው የሚቀረው። Okay፣ እነሱ ግን እናንተን ለማምጣት ትኬት፣ تأشيرة የሚባል፣ ወረቀት የሚባል ብዙ ብር ጨርሰው ነው እዚህ ሀገር የሚያመጧችሁ ማለት ነው። ስለዚህ አረቦች ኢንተርኔትም ሳይሰጧችሁ ፊትም ሳይሰጧችሁ ይፈትሿችኋል መጀመሪያ። Okay፣ ተፈትሻችሁ ካለፋችሁ በኋላ ነው ኢቃማ የሚሰራላችሁ። ኢቃማ እስኪሰራላችሁ ቢያንስ ቤቱ አሪፍ ከሆነ፣ የማይጎዳችሁ አይነት ከሆነ፣ የማይጮሁባችሁ ምናምን ከሆነ ኢቃማ እስኪሰራላችሁ ጠብቁ። ከዛ በኋላ ኢንተርኔትም ብትጠይቁ፣ ለምሳሌ የቤት ዋይፋይ ካለ ተረጋጉ፣ ጠብቁ። ስራችሁ እያሳመራችሁ ምናምን በጸባይ ልጅ አለኝ እንደዚህ ያለኝ ምናምን እያላችሁ በስራችሁ ጠንካራ መሆናችሁ ሲያውቁ ኢንተርኔት ይሰጧችኋል። ግን ስትቸኩሉ ግን በደሞዝሽ ይቆረጣል፣ ትፈልጊያለሽ ወይ ነው የምትባዩ። ችኩል ጅብ ቀንድ ይነክሳል ትላለች አያቴና፣ አትቸኩሉ፣ ተረጋጉ። ምግብ ብሉ፣ አትፍሩ። Okay፣ ስራችሁን ስሩ። ምግብ፣ ቁርስ፣ ምሳ፣ እራታችሁ በአግባቡ ብሉ። ስትበሉ ታዲያ ተረጋግታችሁ እንደዚህ ቆማችሁ ምናምን ሳይሆን የሚያስፈልጋችሁ ነገር ከፍሪጅ ሳህን ላይ አድርጋችሁ ከየትም ሻይም ሊሆን ይችላል፣ ኹብዝም ምንም ምንም ሊሆን ይችላል። ቁጭ ብላችሁ እንደ ሰው በአደብ ብሉ፣ በአደብ ተጠቀሙ። እንደዚህ ደረሱብኝ አልደረሱብኝ ምናምን ደግሞ ሲመጡ ማለት ነው ምግብ ስትበሉ ከመጡባችሁ አትፍሩ፣ አትንቀጥቀጡ። እንደዛ ስትሆኑ ካዩአችሁ እንደ ሌባ ነው የሚቆጥሯችሁ። አትፍሩ። ሰው ናችሁ፣ ሰራተኛ ናችሁ። በሰራተኝነታችሁ አምናችሁ ቁጭ ብላችሁ ምግባችሁን መብላት አለባችሁ። ግን በአንዴ ኢንተርኔት ለምን አልተሰጠኝም እንዴ? ብሬን ትወስድብኛለች የኢንተርኔት። እናንተ እኮ ኢንተርኔት ካልፈልጋችሁ ብራችሁ ከኪሳችሁ አይወጣም እኮ። ለኢንተርኔትም ለሁሉም ነገር ተረጋጉ። አውቃለሁ ኢንተርኔት ለምሳሌ እኛ መሄጃ የለንም፣ ኢንተርኔት ነው የምንጠቀመው፣ ኢንተርኔት ነው የሚያረጋጋን። ግን ተረጋጉ። ማንኛውም አገር ብትሄዱ አልጋ ባልጋ መሄድ የሚሆን ነገር የለም እኮ። ሐታ እንኳን እስቲ የራሳችሁ ትዳር ውስጥ ሆናችሁ በአንዴ አልጋ ባልጋ የሆነ ነገር አለ?
የለም አደል? ተረጋግታችሁ ለፍታችሁ ደክማችሁ ጥራችሁ ግራችሁ ነው። ስለዚህ መዳም ቤትም ስትሰሩ ለማግኘትና ለመለወጥ ብር ለመያዝ ራሳችሁን ይዛችሁ ለመቆም እስከሆነ ድረስ መረጋጋት መቻል አለባችሁ። ስትረጋጉ አረቦች እየተረጋጋችሁ እየተረጋጋችሁ ስትመጡ ኢንተርኔትን ዋይፋይ ካለ በነጻ ይሰጣችኋል። በነገራችን ላይ ዋይፋይ የሌለበት ቤት አለ። ለራሳቸው እንኳን ዋይፋይ የሌለበት ቤት እነሱም በሳምንት አንድ ቀን የሚሞሉበት አጋጣሚ አለ። እንደዛ አይነት ቤት ከገጠማችሁ of course በብራችሁ ሊሆን ይችላል የምትሞሉት። ግን ዋይፋይ ካለ ግን በጣም ተረጋጉ። Okay። አንዳንዴ ደግሞ ፎቅና ምድር መሆኑን ብቻ አስባችሁ የምትደነግጡ እህቶች አላችሁ። ፎቅና ምድር ሆኖ ራሱ የሚጮህባችሁ ሰው ከሌለ መጀመሪያ እኮ ልታሳያችኋለች። ይሄንን አድርጊ፣ ይሄንን አድርጊ፣ ይሄንን አድርጊ ልትላችሁ ትችላላችሁ። እናንተ እሺ ብላችሁ አሜን ብላችሁ ተቀብላችሁ በፕሮግራም መስራት፣ አለመንቀጥቀጥ፣ አለመፍራት፣ በቃ በ confidence ሊኖራችሁ ይገባል። ግን ሁሉም ነገር ለምን በአንድ ያልሆነልኝም? በነገራችን ላይ መዳሞች ለእኛ ኢንተርኔት የመስጠት ግዴታ እንደሌለባችሁ ታውቃላችሁ። የለባቸውም። ከፈለጋችሁ በብራችሁ ትሞላላችሁ። ግን ጸባያችሁን አስተካክሉ፣ ስራችሁን አሳምሩ፣ ኢንተርኔት ታገኛላችሁ ማለት ነው። ከኢንተርኔት በላይ ብዙ ነገር ታገኛላችሁ ስራችሁ ላይ ትኩረት የምታደርጉ ከሆነ ማለት ነው። በተለይ ኮንትራት ቤት ያላችሁ ነው የምላችሁ እኔ። ማለት ጠፍቶ የሚሰራ ሰው ካልተመቸው ጥሎ ይወጣል። ጠፍታችሁ እንኳን ስትሰሩ የሆነ ቤት ላይ ተረጋግታችሁ ማትሰሩ ከሆነ ብር አትይዙም በፍጹም ማለት ነው። ስለዚህ ተረጋጉ፣ እንረጋጋ ነው ምላችሁ። ወላሂ እውነቴን ነው። አትቸኩሉ። ማለት ብዙ ነገር አልፋችሁ ብዙ ነገር ተቸግራችሁ አመት ሙሉ ምናምን ተሰቃይታችሁ መጣችሁ ደግሞ እዚህ ኢንተርኔት አልተሰጠኝም፣ ሴትዮ ትጮህብኛለች። አረቦች ይጮሃሉ፣ أكيد አረቦች ይጮሃሉ፣ ጨዋሂ ናቸው። ነገር ግን ውስጣቸው እንደሚጮሁት አይደለም። እንደው እኛ አንረሳም ነገራቶች፣ ግን አረቦች አሁን ይጮሁባቸዋል። አሁን ግን ብዙም እንትን አያረጉበትም ነገሩ ላይ ማለት ነው። አሉ ከ90 ለምሳሌ ኢትዮጵያም ላይ መጥፎ እንዳለ አረብ ሀገርም መጥፎ አለ። ግን እንትን መሰበር መቻል አለብን። ሰብር ይኑራችሁ። ሁሉ ነገር ለማግኘት አትቸኩሉ። ሁሉ ነገር እኮ በአንዴ እስቲ እኛ ከአረብ ሀገር ለመምጣት እኮ ስንት ነገር አሳልፈን ስንት ወጥተን ወርደን ነው አረብ ሀገር ለመምጣት የበቃ ነው አይደል እንዴ? እና step በ step ሁሉም ነገር ይስተካከላል። በአንዴ የሚሆን ነገር የለም ወዳጆቼ። እና ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ወዳችኋለሁ። ደግሞ በቀጣይ በአሪፍ ቪዲዮ መጣላችኋለሁኝ። እና ትዕግስት ይኑራችሁ ነው የምለው እኔ ወላሂ። ትዕግስት ከሌላችሁ ብዙ ነገሮቻችሁን ታጣላችሁ። አሁን ከቤት ወደ ቤት መቀየር ራሱ ጥሩ አይደለም። ለምሳሌ እዚህ ቤት አንድ ወር ሰራሽ እንበል፣ ከዛ በቃ መጥፎ ነው ምናምን ብለሽ ቸኩለሽ እንትን ሳትይ ሌላ ቦታ ብትሄጂ ያ ብር ቢሮ ነው የሚቀረው፣ የሰራሽበት ብር ማለት ነው። ቢሮ ይቀራል። ቢሮ ነው የሚበላው። የበላሽበት የጠጣሽበት ነው የሚቆሩ። በነጻ አያበሉሽም ቢሮዎችም ቢሆኑ ማለት ነው። እና አንድ ቦታ ላይ እንትን ብላችሁ ጭንቅላታችሁን ሰብስባችሁ ወዲህ ወዳ ሳትሉ ብትሰሩ ይሻላል፣ የተሻለ ይሆናል ነው የምላችሁ። እወዳችኋለሁ።
እባካችሁ እህት ወንድሞቼ እርዱኝ፣ በምትችሉት እርዱኝ። እናቴ ጋር እግሬን አይታ ሴትይቱ ቢሮ መልሳኝ ሊያሳፍሩኝ ነው። እጄ ባዶ ነው፣ ምንም የለኝም። እናቴም ደህና ነች።